እንደ አውሮፓ የዘመን አቆጣጠር በዚህ በ2022 ብቻ በኢንግሊሽ ቻነል በኩል ከ4500 በላይ ስደተኞች እንግሊዝ ደርሰዋል። ቁጥሩ ባለፈው ዓመት ከገቡት በ4 እጥፍ እንደሚበልጥ ተገልጿል። ይህ አደገኛ ጉዞ መቆም እንዳለበት በስፋት የሚታመንበት ጉዳይ ነው። የመረረ ክርክር የቀሰቀሰው ግን እንዴት ይቁም የሚለው ነው። ብሪታንያ ፍልሰተኞቹን 4000 ማይል አርቃ ሩዋንዳ ልትልክ እቅድ አውጥታለች። የጥገኝነት ማመልከቻቸው እስከሚታይላቸው በዚያ በማቆያ ካምፖች እንዲቀመጡ ነው እቅዷ። የብሪታንያ የአገር አስተዳደር ሚኒስትሯ ፕሪቲ ፓተል በቅርቡ በኪጋሊ ባደረጉት ጉብኝት ወቅት ይፋ አድርገውታል።
ሕጎቻችንንና የኢሚግሬሽን ደንቦቻችንን ያለማቋረጥ በመተላለፍ የሚፈጸሙ አድራጎቶች አሉ። ስርዓቱም በወንጀል ተግባር መጠቀሚያ ለሚያደርጉት ክፍት ነው። ይህ ደግሞ በሕዝቡና በጥገኝነት ስርዓታችን ተጠቃሚ መሆን በሚገባቸው ሰዎች ዘንድ ያለውን አመኔታ ሸርሽሮታል። ሰዎችን በህገወጥ መንገድ የሚያስተላልፉ ክፉ ሰዎችን ስራ ማስቆም የሞራል ግዴታችን ነው። ያለንን መንገድ ተጠቅመን አዳዲስ መንገዶችንም እየፈጠርን ይህን ማድረግ አለብን።
ብሪታንያ ይህንን እቅዷን ለ5 ዓመታት ለመሞከር ለሩዋንዳ የመጀመሪያውን ክፍያ 156 ሚሊዮን ዶላር ሰጥታለች። መርሃ ግብሩን ለማስጀመር ማረፊያ ማዕከሎችን ለማዘጋጀት የሚያስፈልገውን ወጪ የሚሸፍን ሲሆን ሩዋንዳ ለምትቀበለው ለእያንዳንዱ ፍልሰተኛም ከብሪታንያ ክፍያ ይኖራታል። የሩዋንዳ የውጭ ጉዳይ ሚኒስትር ቪንሴንት ቢሩታ ጥሩ ነው ይላሉ።
ይህ እነሱን የሚጠቅም ብቻ ሳይሆን ለሩዋንዳና ለሩዋንዳውያን እድገትም የሚጠቅም ነው።
የብሪታንያ ፖሊሲ ብርቱ ቁጣ ቀስቅሷል። የአንግሊካዊት ቤተ ክርስቲያን መሪው የካንተርበሪው ሊቀ ጳጳስ ጀስቲን ዌልቢ ባለፈው ሳምንት የትንሣኤ በዓል ስብከታቸው ላይ ፖሊሲውን ነቅፈዋል።
ማደግ ለሚፈልግ አገርም ቢሆን የራሳችንን ኃላፊነት ወደ ሌላ ማዛወር ከእግዚአብሔርም ፈቃድ የሚጋጭ አድራጎት ነው።
ለፍልሰተኞች ደህንነት ተሟጋች ቡድኖችም ስደተኞቹ ለአደጋ ሳይጋለጡ ብሪታንያ የሚገቡበት መንገድ መፈለግ ይሻላል ብለዋል። ብሪታንያ የስደተኞቹን ጉዳይ ወደ ሌላ ሀገር፣ ለዚያውም የብሪታንያ መንግስት ራሱ የሰብአዊ መብት ጉዳዩዋ አሳሳቢ ነው ወደሚላት ወደ ሩዋንዳ መላክ የለባትም ሲሉም ተከራክረዋል። እስር ላይ ላሉ ስደተኞች ደህንነት የሚሟገተው ዲቴንሽን አክሽን የተባለው ቡድን ባልደረባ ጄምስ ዊልሰን አግባብ ያልሆነ ፖሊሲ ነው ሲሉ ተችተዋል።
እንደኛ እምነት ኢሰብአዊ ድርጊት ነው። ብዙ ወጪ ያስወጣል፣ ደግሞም አይሰራም። ዩናይትድ ኪንግደም የስደተኞች ጉዳይ ድንጋጌን ፈርማለች። የእያንዳንዱ ጥገኝነት ጠያቂ ማመልከቻ የመገምገም ሕጋዊና ሞራላዊ ግዴታ አለብን።
አውስትሬሊያ በሺዎች የተቆጠሩ ጥገኝነት ጠያቂዎችን ጉዳያቸው እስከሚታይ ወደ ፓፑዋ ኒው ጊኒ እና ኑዋሩ ትልክ ነበር። እንደ አውሮፓውያን አቆጣጠር በ2014 ነው ያቆመችው። በሲድኒ የዓለም አቀፍ የስደተኞች ጉዳይ ሕግ ተንታኟ ማድሌን ግሊሰን ጥገኝነት ፈላጊዎች መፍለሳቸውን ሊያስቆመው አልቻለም ብለዋል።
በሌላ ሀገር ጉዳያቸው እንዲታይ ማድረግ በጀመርንበት በመጀመሪያው ዓመት ቁጥራቸው ከምንጊዜውም የሚበልጥ ጥገኝነት ፈላጊዎች በጀልባ አውስትራሊያ ገቡ።
ብሪታንያ የተወሰኑትን ጥገኝነት ጠያቂዎች ብቻ እንደምትልክ ፍንጭ ሰጥታለች። ቤተሰብ የሌላቸው ወንዶችን ሳይሆን አይቀርም ተብሏል። ተንታኟ ማድሊን ግሊሰን ይተቹበታል።
ካሁን በኋላ በጀልባ የሚገቡት ሰዎች ወደ ሩዋንዳ የማይላኩት ሊሆኑ ይችላሉ። ማለትም በብዛት በጀልባ የሚገቡት ሴቶችና ልጆች ሊሆኑ ይችላሉ። ያ ወደ ሩዋንዳ የሚላኩትን ሰዎች ቁጥር ይገድበዋል ማለት ነው።
ስደተኞች አሁንም ቢሆን ብሪታንያ ለመድረስ መሞከራቸው የማይቀር ነው። ያ ደግሞ ለሕገ ወጥ አስተላላፊ ወንበዴዎች ሰመረላቸው ማለት ነው የሚል ስጋት አለ። የብሪታንያ መንግስት ግን ስደተኞቹን ወደ ሩዋንዳ ለመላክ ያወጣው እቅድ በአደገኛው የባህር ወሽመጥ በኩል የሚደረገውን ጉዞ ይከላከላል ብሎ አምኖበታል።